ሰላም ሰላም፣ በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ከዚህ ጋር እንደምትመለከቱትኝ ሬት ነው ማለት ነው። የሬትን እንግዲህ ለጸጉር እንዴት አድርገን እንደምናዘጋጅ ይዤላችሁ መጥቻለሁ። እዚህ ጋር እንደምትመለከቱትኝ ሬቱን ለጸጉሬ አዘጋጅቼ ጨርሻለሁ ማለት ነው። ልቀባ ነው። ከዚህ ጋር ልጣጩ ምናምን ወይም ደግሞ ውስጡን ያለውን ነገር አውጥቼ የጨረስኩት ነው። ይሄኛውን ደግሞ ሌላ ለፊት የምሰራላችኋለኝ፣ ለፊት የምንሰራበት ነው በሌላ ሰዓት። ለአሁኑ የጸጉራችንን ጨርስና በተረፈ እንግዲህ ይሄንን ቆንጆ የሆነ ለጸጉራችን ርዝመት፣ ለጸጉራችን እድገት፣ ለጸጉራችን መፋፋት እንዲሁም ደግሞ አልበጠረን ሸካራ ለሆነብን ደግሞ እንዲለሰልስልን የሚያደርግ ለማንኛውም የጸጉር አይነት የሚመች የ aloe vera ወይም ደግሞ የሬት treatment አዘጋጅቻለሁ። ሁላችሁም እስከ ፍጻሜው ድረስ አብራችሁ እንድትቆዩ እየጋበዝኩኝ መልካም ጊዜ ይመኝላችኋለሁ። ሰላም ሰላም፣ በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተም በያላችሁበት የዓለም ዳርቻ የሰዓት አቆጣጠር በሙሉ ሰላም፣ ፍቅር፣ ደስታ ይብዛላችሁ። እንግዲህ እንዴት ናችሁ እያልኩኝ ዛሬ ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። ከዚህ ጋር እንደምትመለከቱት ሬት ነው። ሬት ለጸጉር፣ ሬት ለፊት በጣም ቆንጆ ነው። ስለዚህ ዛሬ ለጸጉራችን treatment እሰራላችኋለሁ። ዛሬ መቀባት ስላለብኝ እቀባላችኋለሁ። ዛሬ እየተቀባው አሳያችኋለሁ ማለት ነው። ዛሬ የሩዝ ውሃ መቀበያ ሰዓት ነበር፣ ነገር ግን ስላልተቀባሁትኝ ሬቱ መቀባት አለብኝ ብዬ አልተቀባውም ማለት ነው። ስለዚህ ይሄን ይዤላችሁ መጥቻለሁ። ከዚህ treatment እንሰራለን። ለፊታችንም በጣም ቆንጆ ነው። ነገር ግን በዛሬ ቪዲዮ የምሰራላችሁ ለጸጉራችን ቆንጆ የሆነ treatment ነው። ለጸጉራችን እድገት፣ ለጸጉራችን እንዲለሰልስልንና ጸጉራችን ለማንኛውም የጸጉር አይነት ይስማማል። ወፍራም ጸጉር ላላችሁ፣ ስስ ጸጉር አላችሁ፣ ያ ማለቴ ከርዳዳና ለስላሳ ጸጉር ላላችሁ ለሁሉም የሚስማማ ነው። በጣም ቆንጆ ነገር ነው። እመኑኝ ትወዱታላችሁ ማለት ነው። ስለዚህ ቀጥታ ወደ አሰራሩ ይሄድላችኋለሁ። አጠቃቀሙን ሁሉንም ሙሉ ቪዲዮን አሳያችኋለሁ። ከእናንተ የሚጠበቀው እስከ ፍጻሜው ድረስ አብራችሁ መቆየት ነው። ከዚህ ጋር እንግዲህ ተቆርጦ ከትናንት ነው ይዘውልኝ የመጡ ማለት ነው። ቪዲዮ አሳይቻችሁ ነበር የፊተኛውን ቪዲዮ እንደስለቅ። እሺ እንግዲህ ለአሁን ለጸጉሬ ይሄን ያክል እጠቀማለሁ። እዚህ ጋር ደግሞ ይሄን የተረፈውን አኖረዋለሁ ማለት ነው። ለፊቴ ደግሞ መጠቀም ስላለብኝ እስኪ ይሄን ያው ለሌላ መጠቀመውን አስቀምጠዋለሁ ማለት ነው። አሁን እዚህ ጋር እንደምትመለከቱትኝ በጣም በሚገርማችሁ ሁኔታ በእውነት በጣም ነው። እስኪ ይተኝ እንደምትመለከቱትኝ ማለት ነው። በጣም ቆንጆ ነገር ነው። ስለዚህ አሁን ይሄን አሰራሩን ቀጥታ እናያለን ሙሉ። በመጀመሪያ እዚህ ጋር ሾኬ ስላለው ይሄንን ማስለቀቅ ይኖርብናል ማለት ነው። Wow wow ነው በጣም በእውነት ተመልከቱ። እስኪ እዩልኝ እዩልኝ እንደምትመለከቱትኝ ይኸው ለጸጉር በጣም ነው ቆንጆ፣ በጣም ነው የምትወዱትኝ ሁላችሁም እርግጠኛ ነኝ። እንዲህ አድርጋችሁ ለጸጉራችሁን ራሱ መቀባት ትችላላችሁ፣ ፊታችሁን ራሱ መቀባት ትችላላችሁ ማለት ነው። እኔ እዚህ ጋር የመፍጫ ማሽን አዘጋጅና እንደዚህ እጨምረዋለሁ ማለት ነው። ይሄ የምትመለከቱትን በሙሉ እሺ መጀመሪያ ላይ ማሽኑ ተለቅ ስላለብኝ መጀመሪያ ላይ ከዚህ ጋር አዘጋጅቼው ከዛ እንፈጨዋለን አብረን ማለት ነው። አሁን በመጀመሪያ እንደዚህ እያደረኩ ሁሉንም ምንም መጣል የለብንም ማለት ነው። ሁሉንም እንደዚህ እያሟጠጥን እዚህ ጋር መጨመር ይኖርብናል። ይሄንን አንጥለውም አስቀምጠዋለሁ። ከዚህ እንደዚህ እያደረኩ ጨምረዋለሁ ሁሉንም። እቺ እንትን ልጣጯ ትንሽ ስለሆነ ነው የማስለቀቀው እንጂ ሌላውን ተለቅ ተለቅ ያሉትን እፈልጋቸዋለሁ። አሰራሩ ብዙም እንትን ይለኛል ማለት ነው። በጣም የሚያስቸግረኝ ለእኔ።
እንደዚህ ያደረጋችሁ ሁሉንም እንግዲህ ታዘጋጁታላችሁ ማለት ነው። በጣም ቆንጆ ነው፣ እንደምትወዱት ተስፋ አረጋለሁ። ታዲያ ቪዲዮን እያያችሁ ካላችሁ ቪዲዮ እስከ ፍጻሜው ድረስ ማየት እንዳትረሱ። እንዲሁም ደግሞ አይታችሁ ከወደዳችሁት share ማድረግ አትርሱ። Share አድርጉ please። በእውነት በጣም ብዙ ጥሩ ነገሮች እየሰራው እየታዩ አይደለም። በተቻላችሁ መጠን share ብታረጉ መልካም ነገር ነው። Share ማድረግ ማንንም አይጎዳም። Like ማድረግ ማንንም አይጎዳም። አስተያየት መስጠትም እንደዛው። እንኳን ለዚህ ለጥሩ ነገር ማለት ነው፣ ለመጥፎ ነገር አስተያየት እንሰጣለን፣ ቁጭ ብለን ጊዜያችን እናሳልፋለን። እና በተቻላችሁ ቪዲዮውን ስታዩ like አድርጉ፣ አይታችሁ ጨርሱ ደግሞ share አድርጉት። ምን ችግር አለው? እና በዛውም እኔን ብቻ ሳይሆን ጓደኞቻችሁንም ጭምር ትጠቅማላችሁ። ያ ማለት ለእኔ share ስታደርጉልኝ ለእኔ ጥሩ ቢሆንም ቢታይም፣ ነገር ግን ለሌሎችም ደግሞ share በምታደርጉ ሰዓት ጓደኞቻችሁ ያላዩት፣ ያልሰሙ፣ ያላወቁት ካሉ እነሱ አሁን ይሞክሩታልኝ፣ ይጠቀሙታልኝ ማለት ነው። ብዙ የተቸገሩ ስላሉ እንደዚህ አድርጌ እንግዲህ ቪዲዮ እንዳላስረዝምባችሁ በጣም ዘገየው መሰለኝ። ከዚህ ጋር እንደምትመለከቱትኝ እስኪ እዩት። እና እነዚህን እኔ አስቀምጣቸዋለሁ፣ አሁን በኋላ ላይ መጠቀመዋለሁ ማለት ነው። ስለዚህ እንደዚህ አድርጌ ጨርሻለሁ። አሁን እንደምትመለከቱትኝ ከዚህ ጋር ይሄንን እፈልገዋለሁ ማለት ነው። በኋላ ላይ ለፊቴ እየተቀባው አሳያችኋለሁ ማለት ነው። እንዳያችሁትኝ ጨምሬዋለሁ። ይቅርታ፣ እዚች ጋር ትንሽ ልብስ አላትኝ፣ ይሄን ላስወግድለት። እና እንደምትመለከቱት ይሄ ነው ማለት ነው። እና ይሄንኛውን ፀጉሬ ላባብሰው ችግር ስለሌለው እሺ፣ አሁን እንግዲህ በቀጥታ እንፈጨዋለን ማለት ነው። እሺ፣ ከፈጨሁት በኋላ ተመልሼ መጥቻለሁ። እንግዲህ አሁን ሁለቱን መጠቀም እንችላለን። እዚህ ጋር እንደምትመለከቱት ከተፈጨ በኋላ ይሄን ይመስላልኝ ማለት ነው። እስኪ ላሳያችሁ። እንደዚህ አድርገን እንዳለ መጠቀም እንችላለን። እኔ ወደዚህ ጋር ልገልብጠው። እንደዚህ እንዳለ መጠቀም እንችላለን። በነገራችን ላይ ከፈለግንም ውሃውን ለብቻ በጎን መጠቀም እንችላለን። ካለዛም ደግሞ እዚህ ጋር እንደምትመለከቱት ውሃው ያለ ይሄን እንትኖች እንዳይኖሩብን ስለምንፈልግ ነው የምናጠለው እንጂ ሌላ ምንም ችግር የለውም። ብነፋው የተሻለ ይመስለኛል። እንደዚህ በዚህ መልኩ እናንተ ዞሮ ዞሮ አቅሉተኝ ማለት ነው። ሌላ ምንም ነገር የለውም። ውሃ ምናምን አልጨመርኩም፣ እንዳያችሁት ነው። በኋላ ሌላ ምንም ነገር እንዳትጨምሩበት ማለት ነው። ይሄንን አለማጥለል ትችላላችሁ። እኔ የማጠለው ይሄ እንዳይኖርብኝ ብዬ ነው። ይሄ አንዳንድ በደንብ አድርጌ ስለ ሳላጸዳ ነው እንትን ያልኩትኝና የዚህ ጋር ያልተሰራ ያላለ አለ። ስለዚህ እንደዚህ አድርጌ እንትን ብየዋለሁ። የተረፈ ትንሽ አለ። ይሄን እኔ በኋላ እጨርሰዋለሁ ማለት ነው። ዞሮ ዞሮ ምንም የቀረው የለም። ስለዚህ አሁን ይሄንን እንደምትመለከቱት ይሄ ነው። ወደ ሃይላንድ ጨምረዋለሁ። ይሄኛውንም ፈጭቼ ልጨርስና እንገናኛለን።
እሺ ተመልሼ መጥቻለሁ። አሁን እንግዲህ ከእናንተ ጋር ያዘጋጀሁትን ነገር ሬቱን ልቀባ ነው ማለት ነው። አንድ ሬቱን ይሄኛው ማለት ነው። እዚህ ጋር እንደምትመለከቱን ይሄን ገና እንትን እንደዚህ ማድረግ እችላለሁ ማለት ነው። እንደምታዩትኝ ከዚህ ጋር የቀረውን ማለት ነው በደንብ ስንት ስላላልኩትኝ እንደዚህ በእጄ አፋቀቀውና ከዛም በኋላ እቀባዋለሁ ማለት ነው። በጣም ቆንጆ ነው። ሁላችሁም እንደምትወዱት እርግጠኛ ነኝ። የኔ ፀጉር እንደምትመለከቱት ምን ያክል እያደገ ነው። ለውጥ በጣም እያሳየ ነው። ስለዚህ ሁላችሁም ሞክሩታል። ይሄንን እንደዚህ እየፋቀቃችሁ ማለት ነው ታችሁን ከምጥሉትኝ ይሄ በጣም ብዙ ነገር ስላለው ከዚህ ጋር ይሄኛውን ብዙ ያለው ሌላው ይሄኛውንም እንትን ማለት እንችላለን ማለት ነው። እንደዚህ ያደረግን እንቀባዋለን። እስኪ አሁን ለማንኛውም ይሄኛው ደግሞ ያዘጋጀውላችሁ ከእናንተ ጋር ይሄን ይመስላል። ስለዚህ በሃይላንድ አድርጌ እሺ የሚለኝ ከሆነ በሃይላንድ አድርጌ ነው እንትን የምለው። እስኪ እሺ ካለ ማለት ነው። እሺ የሚል አይመስለኝም። ወደ ሃይላንድ ገለብጠዋለሁ። ለሁለት ጊዜም ሊሆነኝ ይችላል ማለት ነው። እስኪ እንትን የሚል ከሆነ ልሞክረው። የሚወጣ አይነት ከሆነ ያስቸግረኝ ይመስለኛል፣ ግን እስኪ ይወጣል። ስለዚህ አሁን እንትን እለዋለሁ ማለት ነው። ስለዚህ እናንተ በምትቀቡ ሰዓት እየከፋፈላችሁ ብትቀቡት መልካም ነገር ነው ማለት ነው። እየከፋፈላችሁ ስትቀቡት ለእናንተ ሁሉም ቦታ ላይ ይዳረስላችኋል ማለት ነው። ስለዚህ በመጀመሪያ እኔ ይሄኛውን በቃ ደርሰዋለሁ ማለት ነው። ለመውጣት በጣም ነው የሚያስቸግር። ስለዚህ እስኪ ይሄን የሃይላንዱ ልተውና ይሄኛውን የታች የቀረውን በእጅ እንትን ልበለው ማለት ነው። ስንቀባ ውስጥ ውስጡን ብቻ ሳይሆን ጫፍ ጫፉን መቀባት እንዳለባችሁ እንዳትረሱ። ጫፍ ጫፉ ላይ ከዚህ ላይ ከምንም በላይ መቀባት እንዳትረሱ፣ ሁሉም ቦታ እንዲደርስ። እኔ ስፈጭ እንትን የቀሩ አሉ እነዚህኞች። በእጄ ርቅርቅ እያደረኩኝ እንትን እለዋለሁ ማለት ነው። ሁሉም ቦታ እንዲደርስ አድርጎ አሁን ለምሳሌ የኔ እዩት። እሺ ይሄን ያክል ከዚህ ካሳየዋችሁ ልጨርሰውና እንገናኝ፣ እንዳይበዛ እንዳይረዝም። እዛ በድጋሚ ተመልሼ መጥቻለሁ። አሁን እንደምትመለከቱት ሁሉም ቦታ አድርሼዋለሁ። ሁሉም ቦታ ተቀብቼዋለሁ። በጣም ማሳጅ አድርጌዋለሁ ማለት ነው። እንደምትመለከቱት ሁሉም ቦታ ላይ አድርሼዋለሁ። የታችኛውን ሁሉ ቀብቼዋለሁ። ሁሉም ቦታ ላይ ነው ያደረስኩትኝ። አሁን እንደዚህ አድርጌ ከተቀባ በኋላ እንግዲህ እናንተ የፀጉራችሁን አይነት ይወስነዋል። ማንኛውንም ዘይት ስትቀቡ እንደምታቆዩት ያክል ሰዓት ነው የምታቆዩትኝ። እኔ እንግዲህ እንደተለመደው ከ2 ሰዓት እስከ 3 ሰዓት እና እዛ በላይም ላቆየው እችላለሁ ማለት ነው። ሁልጊዜ ስቀባ የማቆየው ሰዓት አለ። ስለዚህ የዛን ያክል ሰዓት አቆየዋለሁ ማለት ነው። አሁን እንደምትመለከቱት እንደዚህ አድርጌ እንግዲህ እስኪ ከ2 ሰዓታት በኋላ ታጥቤ ያለውን ሁኔታ የምነግራችሁ ይሆናልኝ ማለት ነው። እስከዛ ድረስ መልካም በኋላ ይሄን ይመስላልኝ ማለት ነው።
ታጥቤ እየጨረስኩ ነው። ልስልስ አድርጎታለኝ። በጣም አሪፍ ነገር ነው። ስለዚህ እንደምትመለከቱት በጣም ቆንጆ ነው። አሁን በእርጥቡ እንደዚህ ታበጥሩታላችሁ ማለት ነው። በጣም ቆንጆ ነው በእውነት እንደምትመለከቱት በጣም አሪፍ ነው። አሁን እዚህ ላይ በእርጥቡ ሁልጊዜም እኔ እንደምነግራችሁ እኔ በእርጥቡ ነው ቅባት ቅብት አድርጌ እንትን የምለው ማለት ነው። እስከ ነገ ማቆየው ነገ ነው እስከ መፈተው ድረስ እንደዚህ አድርጌ ቅባት እቀባና ሁሉም ቦታ ዳርሼ እጎነጉነዋለሁ ማለት ነው። ምክንያቱም ነገ በምትፈልጉ ሰዓት እንትን ይላችኋል ማለት ነው፣ ይፍታታላችኋል። ስለዚህ እንዴት አድርጋችሁ